ዓላማንና ፍላጎትን መከተል እንዴት ይቻላል? Finding the passion and purpose in your life is a trial by fire process. You don't simply wake up one day and become happy doing one thing forever and ever. It is a constant working process. የመጀመሪያው ብዬ የማምነው ሀሳብ ምንድነው? Deep self reflection ይባላል ማለት ነው። አንድ ሰው ልክ ራሱን በመስታወት እንደሚያይና የራሱን image እንደሚያይ ወደ ውስጣችን በመመልከት ምን አይነት situation እንዳሉ ወይ ደግሞ ምን ማድረግ እንደምንችል አቅሞቻችንን check ማድረግ አስፈላጊ ይሆናል ማለት ነው። ጆርናል ማድረግ እጅግ የሚመከር ሀሳብ ነው ማለት ነው። በየቀኑ ስለ ህልሞቻችሁ፣ ፍርሃታችሁ፣ ፍላጎታችሁና የሚሰማችሁን ነገሮች ለመጻፍ ጊዜ መስጠት። ጊዜ እንዳጣ የሚያደርጉኝ ነገሮች የትኞቹ ተግባራት ናቸው? ትልቁ ስኬታችን ምንድን ነው? ወይ ደግሞ ምን አድርጌ ነው succeed ማድረግ የቻልኩት? የ information age ወይ ደግሞ የ digital age እንደመሆኑ በጣም ብዙ platform ኦች አሉ። መጻፍ የሚወዱ ከሆነ ጆርናል ማድረግ መጀመር፣ ብሎግ ማድረግ መጀመር፣ በተጠና መንገድ እነዚህ ነገሮች ብታደርጓቸው more ውጤታማ መሆን ትችላላችሁ። በየቀኑ at least 500 ቃላት ለመጻፍ ዝግጁ መሆን ያስፈልጋል። የብዙ ሰዎች challenge ብዬ የማስበው purpose ና passion ን በማወቅ ሂደት ላይ ሰው ከምንናገረው፣ ከምናደርገው፣ everything ከምናደርገው ነገር በላይ የምናደርገው ነገር ግን ማንነታችንን ይገልጻል። እውነተኛ ዓላማችሁን ለማወቅና ፍላጎታችሁን ለመከተል እንደዚሁም የህይወትን አዲስ መንገድ ወይም ልዩ መንገድ ለማወቅ አነቃቂ ታሪኮች፣ ምክሮችና የህይወት ልምምዶች ወደምናደርግበት ቻናል በደህና መጡ ማለት እወዳለሁ። ህልሞቻችሁን ወደ እውነት ለመቀየርና በዓላማ ለመኖር ዝግጁ ከሆናችሁ ይህ ትክክለኛ ቦታ ነው ማለት እወዳለሁኝ ማለት ነው። So በዛሬ ቪዲዮ ላይ finding purpose and passion በሚል ሀሳብ ቆይታ እናደርጋለን ማለት ነው። So በዚሁ አጋጣሚ ይህንን channel like and subscribe እንድታደርጉልኝ ማሳሰብ እወዳለሁኝ። So finding purpose and passion ማለት ወይም ደግሞ ዓላማንና ፍላጎትን መከተል እንዴት ይቻላል በሚል ሀሳብ ነው ዛሬ ቆይታ የምናደርገው። So ይህን ሀሳብ እንዳነሳ ምክንያት የሆነኝ አንድ አባባል አለ። እሱም እንደዚህ ይላል። አንድ ማርክ ማንሰን የሚባል ሰው ምን አለ? "Finding the passion and purpose in your life is a trial by fire process. You don't simply wake up one day and become happy doing one thing forever and ever. It is a constant working process" ይላል ማለት ነው። So እውነት ነው። ሰው ድንገት የሚፈልገው ነገር መሆን አይችልም። ሁላችንም ህልሞች አሉን። In life achieve ማድረግ የምንችላቸው የምንፈልጋቸው ጎሎች አሉ። So እነሱ ነገሮች achieve ማድረግ የምንችለው በብዙ process ኦች ካለፍን በኋላ ነው። So እንዴት አድርገን ነው እነዚህ ነገሮች እውን ማድረግ የምንችለው፣ እንዴት አድርገን ነው በዓላማ መኖር የምንችለው የሚለውን ሀሳብ ነው so ዛሬ ይዤላችሁ የመጣሁት ማለት ነው። So ይህንን ለማድረግም መከተል የሚጠበቁብን የተወሰኑ step ኦች አሉ። So እነሱን በደንብ deeply በማየት የተሻለ ለውጥ በህይወት ማምጣት እንችላለን የሚል እምነት ስላለኝ ነው ይህንን ሀሳብ ዛሬ ማቅረብ የፈለግኩት ማለት ነው። So የመጀመሪያው ብዬ የማምነው ሀሳብ ምንድን ነው? Deep self reflection ይባላል ማለት ነው። So አንድ ሰው ዓላማውን ለማወቅ ወይም ደግሞ ዓላማ ለማወቅ ወደ ውስጥ መመልከትና በእውነት የሚገፋፉን ወይም ደግሞ የሚያስደስቱን እንድናደርጋቸው push የሚያደርጉን ነገሮች መመልከት ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች መረዳት ብንችል more የተሻለ ራሳችንን ማወቅ እንድንችል ያደርገናል። ወይም ደግሞ አንድ ሰው ልክ ራሱን በመስታወት እንደሚያይና የራሱን image እንደሚያይ ወደ ውስጣችን በመመልከት ምን አይነት situation እንዳሉ ወይ ደግሞ ምን ማድረግ እንደምንችል አቅሞቻችንን check ማድረግ አስፈላጊ ይሆናል ማለት ነው። ይህንን ለማድረግ ለምሳሌ ጆርናል ማድረግ እጅግ የሚመከር ሀሳብ ነው ማለት ነው። Self reflection ወይ ደግሞ self reflection ላይ በደንብ suggest የሚደረግ ነገር በየቀኑ ስለ ህልሞቻችሁ፣ ፍርሃታችሁ፣ ፍላጎታችሁና የሚሰማችሁን ነገሮች ለመጻፍ ጊዜ መስጠት እጅግ በጣም important ነው። Because ሰው በሚጽፍበት moment ከአእምሮ ጋር ወይ ደግሞ ውስጡ ካለው ሀሳብ ጋር ይገናኛል የሚል እምነት ስላለ so መጻፍ እጅግ በጣም important ነው ተብሎ ይታሰባል ማለት ነው። So ሁለተኛው ሀሳብ ደግሞ በዚሁ ስር ራሳችንን ጥያቄ መጠየቅ ነው። በህይወታችሁ ደስተኛ የምትሆኑት ምን በምታደርጉበት ሰዓት ነው? ምን ሳደርግ ነው ደስተኛ የምሆነው የሚሉ ጥያቄዎችን ራስን መጠየቅ እጅግ በጣም important ነው። ወይም ደግሞ ጊዜን እንዳጣ የሚያደርጉኝ ነገሮች የትኞቹ ተግባራት ናቸው? ወይ ደግሞ ምን በማድረግ ነው ጊዜን more spend የማደርገው የሚሉትን ነገሮች ራስን መጠየቅ በደንብ ማወቅ ወይ ደግሞ previously በነበራችሁ life ወይ ደግሞ እስከዛሬ ባላችሁበት የ life ሂደት ላይ ትልቁ ስኬታችን ምንድን ነው ወይ ደግሞ ምን አድርጌ ነው succeed ማድረግ የቻልኩት የሚሉ ሀሳቦችን ወይም ደግሞ ጥያቄዎችን ራስን በመጠየቅ ወደሚፈልጉት ሀሳብ ወይ ደግሞ ውስጣችሁ ወዳለ ወደ purpose ኣችሁ፣ ወደ passion ኣችሁ መድረስ ትችላላችሁ ተብሎ ይታሰባል ማለት ነው። So ሁለተኛው ሀሳብ ጥንካሬዎቻችሁን መለየት ወይ ደግሞ identifying your unique strengths ነው ማለት ነው። So ይሄ በጣም important፣ ቀደም እንዳልኳችሁ አንድ ሰው self reflect ማድረግ ከቻለ ወይ ደግሞ ራሱን በደንብ መመልከት ከቻለ ምን እንደሚሰራ ወይ ደግሞ previously የነበሩ ጥንካሬዎቹን everything መለየት ከቻለ then ምንድነው ማድረግ ያለበት፣ ምንድነው ጥንካሬ ወይ ደግሞ ምን ባድረግ achieve ማድረግ እችላለሁ፣ የኔ strengths በዚህ ነገር ላይ ምንድነው ብሎ መለየትም እጅግ በጣም important point ነው ማለት ነው። ስለዚህ ልዩ ጥንካሬያችሁ መለየት ሲባል ስራዎችን ያለ ምንም ድካም ወይ ደግሞ በተፈጥሮ ችሎታ እንድታደርጉ የሚያስችሉ ጥንካሬዎችን መለየት ወይ ደግሞ ማወቅ መቻል ማለት ነው። ወይ እንደዛ ነው ማሰብ ያለብን ማለት ነው። So ጠንካራ ጎኖችን ለመለየት የተለያዩ ነገሮችን መጠቀም እንችላለን። በነገራችን ላይ በተለይ ሁልጊዜ እንደምለው ይህ የ information age ወይ ደግሞ የ digital age እንደመሆኑ በጣም ብዙ platform ኦች አሉ። የእኛን strengths ማወቅ እንድንችል የሚያደርጉን የተለያዩ platform ኦች አሉ፣ website ኦች አሉ። እዛ ላይ በመግባት የተለያዩ survey ዎችን ወይ ደግሞ ጥያቄዎችን respond በማድረግ ማወቅ እንችላለን ማለት ነው። ስለዚህ እዚህ ጋር አንድ ሁለት ነገር suggest ማድረጋችሁ ምንድን ነው፣ ለምሳሌ እንደ Clifton Strengths ግምገማ ወይም የ VIA character strengths ዳሰሳ፣ እነዚህን ሁለቱን platform ኦች በማየት ወይ ደግሞ website ኦች ላይ በመግባት ጥያቄዎችን እየመለሳችሁ ምንድነው የኔ weakness፣ የቱ ጋር ነው ጥንካሬ የሚሉ ነገሮችን in detail ማየት እንድትችሉ ይረዳችኋል ማለት ነው። So እነዚህ መሳሪያዎች እናንተ ከፍተኛ ጥንካሬዎች እና እንዴት መጠቀም እንደምትችሉ ዝርዝር ዘገባዎችን ያቀርቡላችኋል ማለት ነው። ስለዚህ ያላችሁን ጥንካሬ ማወቅ ብቻ ሳይሆን እንዴት አድርጋችሁ እነዛን ጥንካሬዎች መጠቀም እንደምትችሉና ወደ ለውጥ ወደ success መቀየር እንድትችሉ የሚያግዟችሁ መሳሪያዎች ናቸው ማለት ነው። ወይም ደግሞ ለምሳሌ ሌላ ተጨማሪ ምሳሌ እዚህ ጋር ብናይ ውጤታማ ዘዴ እናንተን በደንብ ከሚያውቋችሁ ሰዎች አስተያየት መፈለግ መቻል። By the way ይሄ በጣም critical point ነው ወይም በጣም አስፈላጊ ነው። ጓደኞቻችሁ ሊሆኑ ይችላሉ፣ ቤተሰቦቻችሁ ሊሆኑ ይችላሉ፣ የተለያዩ በ environment ኣችሁ የሚገኙ ሰዎችን ወይ ደግሞ እናንተ in life የምታገኟቸውን ሰዎች feedback መጠየቅ ወይ ደግሞ ሀሳብ መጠየቅ ስለ እናንተ ወይ ደግሞ በምትሰሩት ነገር ዙሪያ ላይ ምን አይነት ሀሳብ እንዳላቸው ወይ ደግሞ የእናንተ achievement ምን እንደሆነ building ወይ ደግሞ build የሚያደርጉ ሀሳቦችን ብትቀበሉ ወይ ደግሞ ቢነግሯችሁ more in life ጥሩ ነገር ላይ መድረስ ትችላላችሁ የሚል እምነት አለኝ ማለት ነው። ሶስተኛው ሀሳብ ምንድነው? ፍላጎታችሁን መከተል ነው ወይ ደግሞ following your passion ነው ማለት ነው። So ፍላጎታችሁን መመርመር እንደዚሁም መከተል በጣም አስፈላጊ ነገር ነው። ምክንያቱም ዓላማችሁን የሚያሳይ ጠንካራ አመልካች ስለሆነ ማለት ነው። ስለዚህ አንድ ሰው ፍላጎት አለው፣ ጥንካሬውን ለይቷል። ነገር ግን ምን ማድረግ አለበት? Follow up ማድረግ መቻል አለበት። Everyday previously ከነበረው ምን ላይ ደርሻል የሚሉትን ነገሮች በተለያዩ መንገዶች follow up ማድረግ መቻል እጅግ በጣም important ነው ማለት እፈልጋለሁ። በዚህ አጋጣሚ ለምሳሌ በተፈጥሮ እናንተን በሚስቡ ተግባራት ላይ መሳተፍ መቻል እጅግ በጣም አስፈላጊ ነው። ለምሳሌ ጥበብ መፍጠር ሊሆን ይችላል። በየሳምንቱ ጊዜ መስጠት ለእነዚህ ነገሮች ያስፈልጋል። መጻፍ የሚወዱ ከሆነ ጆርናል ማድረግ መጀመር፣ ብሎግ ማድረግ መጀመር፣ እነዚህ በጣም አስፈላጊ ናቸው። እነዚህ የተለያዩ የሚያዝናኗችሁ ነገሮች ወይ ደግሞ እናንተ ለማድረግ የሚያስደስቷችሁ ነገሮች ወይ ደግሞ ከእናንተ purpose ጋር የተገናኙ ነገሮች በውስጣችሁ የሚሰማችሁ ከሆነ እነዛን ነገሮች ለማድረግ hesitate አለማድረግ ወይ ደግሞ action take ማድረግ እጅግ በጣም አስፈላጊ ነው ማለት እፈልጋለሁ። So ሌላኛውና አራተኛው ሀሳብ ደግሞ ግልጽ የሆነ ወይ ደግሞ ሊደርስባቸው የሚችሉ ግቦችን ማዘጋጀት ወይ ደግሞ set clear achievable goal ማለት ነው። ስለዚህ achievable የሆነ ጎሎችን like ማሰብ ብቻ ሳይሆን፣ መፈለግ ብቻ ሳይሆን ጎል ማስቀመጥ ደግሞ እጅግ በጣም አስፈላጊ ነው። ጎላችሁ ደግሞ normal like እንደዚህ መሆን እፈልጋለሁ ብሎ ማስቀመጥ ብቻ ሳይሆን achievable የሆነ በተጠና መንገድ እነዚህ ነገሮች ብታደርጓቸው more ውጤታማ መሆን ትችላላችሁ ማለት ነው። ይህንን ስላችሁ ግልጽ ሊደረስባቸው የሚችሉ ግቦችን ማውጣት አላማችሁን ለማወቅ በምታደርጉት ጉዞ ላይ ትልቅ impact አለው ወይ ደግሞ ትልቅ positive impact አለው። ስለዚህ እነዚህን ስሜታችሁን control በማድረግ just need ማድረግ ወይ ደግሞ demand ማድረግ ብቻ ሳይሆን በደንብ በተጠና መንገድ ወይ ደግሞ ጥሩ በሆነ manner goal ማስቀመጥ እጅግ በጣም አስፈላጊ ነው ማለት ነው። ለምሳሌ SMART የሆነ ጎል ማውጣት specific የሆነ፣ measurable የሆነ፣ achievable፣ relevant እና እንደዚሁም timely የሆኑ ግቦችን ማስቀመጥ አስፈላጊ ነው። ወይም ደግሞ ልዩ የሚለኩ፣ ሊደረስባቸው የሚችሉ፣ ተዛማጅነት ያላቸውና በጊዜ የተገደቡ ግቦችን ማዘጋጀት ወይ ደግሞ የ SMART ማዕቀፍን መጠቀም እጅግ በጣም አስፈላጊ ነው ማለት እወዳለሁ በዚህ አጋጣሚ። So ለምሳሌ ግባችሁ መጻፍ ከሆነ በየቀኑ at least 500 ቃላት ለመጻፍ ዝግጁ መሆን ያስፈልጋል። ወይ ደግሞ እናንተ ይሄ ነው የኔ purpose፣ የተጠራሁበት purpose ወይ ደግሞ in life ስኖር የኔ passion ይሄ ነው ብላችሁ የምታስቡትን ነገር የሆነ ነገር ማድረግ ወይ ደግሞ action take ማድረግ፣ መጻፍ ከሆነ መጻፍ፣ የተወሰኑ ነገሮች ማድረግ፣ practice ማድረግ ያለባችሁ ነገር ማድረግ አስፈላጊ ነው። So በዚህ ሂደት ውስጥ ነው ራሳችሁን እያወቃችሁ more የምትፈልጉት ነገር ላይ መድረስ የምትችሉት ማለት ነው። So አራተኛው ይሄ ነው። አምስተኛው ደግሞ ግብረ መልስ መፈለግ ወይ ደግሞ seek feedback እለዋለሁ ማለት ነው። ይሄ በጣም critical ሀሳብ ነው። ብዙ ጊዜ ከሚያጋጥሙኝ አንዳንድ conversation ኦች፣ ብዙ ነገሮችን ከምሰማው situation ሰዎች ውስጣቸው ያለውን ነገር ለሰው share ማድረግ አይፈልጉም። At the same time ከሰውም ደግሞ feedback መቀበል የማይፈልጉበት scenario ወይ ደግሞ ነገሮችን ዝግ ወይ ደግሞ closed የሆኑ situation ኦችን አያለሁኝ እና ይሄ እጅግ በጣም እድገታችሁን limit የሚያደርግ ነገር ነው ማለት ነው። So change የሚፈልግ ሰው feedback ም ለመቀበል ራሱን ready ማድረግ መቻል አለበት ብዬ ነው እማምነው። So እዚህ ላይ መደራደር ወይ ደግሞ negotiate ማድረግ አያስፈልግም ማለት ነው። በደንብ feedback ያስፈልጋል። So feedback መቀበል እጅግ በጣም important ነው። So አስተያየቶችን መፈለግ ለእድገትና ራሳችሁን ለማወቅ ወይ ደግሞ ራሳችሁን ለመለወጥ አዳዲስ ተመልካቾችን ለማግኘት አስፈላጊ ነው። እጅግ በጣም አስፈላጊ ነው። ምናልባት እኔ የገባኝ ነገር maybe በሌላ ሰው እይታ የተለያየ ሊሆን ይችላል፣ በሌሎች እይታ የተለያየ ሊሆን ይችላል። ስለዚህ እነዚህ ነገሮች ማድረግ እጅግ በጣም feedback መቀበል በጣም አስፈላጊ ነው። ለምሳሌ በፍላጎታችሁ መስክ ላይ አማካሪ ወይ ደግሞ ሊያማክራችሁ የሚችል maybe ማንም ሊሆን ይችላል። በነገራችን ላይ ሰው ብዙ አማካሪዎች አሉ። እነሱን በመጠቀም ወይ ደግሞ እነሱን በማናገር ምክሮችን ማግኘት ትችላላችሁ። So እነዚህ አማካሪዎች by the way የሚሰጧችሁ ሀሳብ በዋጋ ሊተመን አይችልም። እንደምንፈልገው I mean ድንገት ሄደን ልናገኘው የምንችለው ነገር አይደለም እና የሆነ life ኣችንን ሊቀይር የሚችሉ ነገሮች ከሰው እንደምናገኝ እርግጠኛ መሆን መቻል አለብን። ይሄ እጅግ በጣም important ሀሳብ ነው ማለት እፈልጋለሁ ማለት ነው። So ለምሳሌ በጠንካራ ጎኖቻችሁና ማሻሻያ ቦታዎች ላይ ሀቀኛ አስተያየት ሊሰጧችሁ የሚችሉ ወይ ደግሞ genuine በሆነ መንገድ ሀሳብ ሊሰጧችሁ የሚችሉ ሰዎችን መፈለግ ያስፈልጋል። Still በጣም important ስለሆነ ማለት ነው። So አዳዲስ ግንዛቤዎችን እንድታገኙና እንድታሻሽሉ ራሳችሁን ያደርጋል ማለት ነው። ስድስተኛውና እጅግ በጣም important ብዬ የማምነው point ምንድን ነው? እርምጃ መውሰድ ወይ ደግሞ take action ነው። Action መውሰድ እጅግ በጣም important። የብዙ ሰዎች challenge ብዬ የማስበው purpose ና passion ን በማወቅ ሂደት ላይ action take አለማድረግ ነው። ብዙ ፍላጎት አለን፣ የምናስባቸው ነገሮች አሉ። ብዙ ቪዲዮዎች አይተን ሊሆን ይችላል፣ አንብበን ሊሆን ይችላል። ነገር ግን ምንድነው action take አናደርግም። ይሄ ትልቁ እንቅፋታችን ነው ማለት እፈልጋለሁ። እዚህ ጋር በደንብ ሊሰመርበት ይገባል። So ለምንፈልጋቸው ነገሮች action take፣ ልክ እንደሚባለው action talks more than speech እንደሚባለው፣ so ከምንናገረው፣ ከምናደርገው፣ everything ከምናደርገው ነገር በላይ የምናደርገው ነገር ግን ማንነታችንን ይገልጻል። So ሰው የሆነ ነገር ነው እንደዚህ ነው ማለት የምንችለው ከሚሰራው ነገር ወይ ደግሞ ከድርጊቱ በመነሳት ነውና እነዛን አክሽኖች በማድረግ፣ practice በማድረግ ራሳችሁን በደንብ መለወጥ ወይ ደግሞ ወደምትፈልጉት ህልማችሁን achieve ወደ ማድረግ መድረስ ትችላላችሁ የሚል ጽኑ እምነት አለኝ ማለት ነው። So ህልማችሁና ዓላማችሁን ለማወቅ በሚደረግ ጉዞ ላይ procrastinate አለማድረግ። Procrastination by the way እጅግ በጣም የለውጥ ወይ ደግሞ ህልሞቻችሁን የመኖር enemy ወይ ደግሞ ጠላት ነው ብዬ ነው በዚህ አጋጣሚ መግለጽ የምፈልገው። So procrastinate አለማድረግ ያስፈልጋል ማለት ነው። ዛሬ ማድረግ ያለባችሁን ነገር ዛሬ ማድረግ ያስፈልጋል። ነገ ነገ ባላችሁ ቁጥር ያው ጊዜው እየገፋ ይሄዳል፣ ግን የምትፈልጉትን ነገር መሆን እንዳትችሉ እንቅፋት ይሆንባችኋል ማለት ነው። ስለዚህ ተግባር እውቀትን ወደ ልምድ መቀየርና ወደ ዓላማችሁ መቅረብ የምትችሉበት መንገድ ነው። By the way በጣም important። So ለምሳሌ በማህበረሰብ አገልግሎት ወይም በእናንተ ጋር በሚስማሙ ወይ ደግሞ ከእናንተ ጋር በሚስማሙ ፕሮጀክቶች ላይ በመግባት involve በማድረግ፣ የተለያዩ የ community participation ኖች አሉ፣ የተለያዩ voluntary service ኦች አሉ። እነሱ ላይ በመግባት የራሳችሁን ክህሎት ወይ ደግሞ ያላችሁን የምትፈልጉትን ነገር ማሳደግ መቻል በጣም አስፈላጊ ወይ ደግሞ እጅግ important የሆነ ነገር ማለት ነው። እንደዚሁም እዚህ ጋር suggest ሳላደርግ ማላልፈው ነገር ምንድነው? ከ comfort zone መውጣት ያስፈልጋል። የሆነ ያላችሁበት የሆነ ምቹ environment አለ። ከሱ ወጥቶ challenge face ማድረግ መቻል በራሱ የምትፈልጉትን ነገር እንድትሆኑ ያደርጋችኋል ብዬ ነው የማምነው። So ይህም አዳዲስ ሚናዎችን ወይም ስራዎችን መስራት መሞከር እጅግ በጣም አስፈላጊ ነው። የተለያዩ ነገሮችን መሞከር የሚያስደስታችሁን ነገር እንድታገኙት ወይ ደግሞ purpose ኣችሁን ወይም passion ኣችሁን እንድታውቁት ይረዳችኋል ወይም ያግዛችኋል በደንብ ማለት ነው። ሌላኛውና ሰባተኛው ከተሞክሮች መማር ወይ ደግሞ learn from experience ነው። By the way ይሄ እጅግ በጣም አስፈላጊ ሀሳብ ነው። So ከትላንት ማንነታችሁ ዛሬ ምን አሻሽያለሁ ወይ ደግሞ ምን አይነት point ላይ ነኝ ያለሁት የሚለውን ሀሳብ በደንብ ማየት፣ ዘወትር ማሰላሰል፣ ትላንት እንዴት ነበርኩ፣ ዛሬስ እንዴት ነኝ፣ really የምፈልገውን ነገር እየሄድኩበት ነው ወይ፣ ልደርስበት ነው ወይ የሚሉ ነገሮችን በደንብ check ማድረግ፣ በደንብ ማየት እጅግ በጣም ያስፈልጋል ማለት እፈልጋለሁኝ። ለምሳሌ የተማራችሁትና ስለ ገጠመኞቻችሁ ምን እንደተሰማችሁ መገምገም ያስፈልጋል። በጣም ያስደሰተኝ ምንድን ነበረ በነበረው situation ማለት ነው። የመሳሰሉ ጥያቄዎችን ራሳችሁን መጠየቅና የተማራችሁትና ስለ ገጠመኞቻችሁ ምን እንደተሰማችሁ መገምገም አስፈላጊ ነው። በጣም ያስደስተኝ ምንድን ነው የመሳሰሉ ጥያቄዎችን ራስሽን መጠየቅና ምን challenge አጋጠመኝ፣ so እንዴት አድርጌ ያንን ነገር ደግሞ ፈታሁት፣ so አሁንስ ያለሁበት ሁኔታ እንዴት ነው እያላችሁ ካለፈው experience ኣችሁ በመማር ወደፊት ደግሞ የተሻለ ነገር dream ማድረግ፣ የተሻለ ነገር መስራት እጅግ በጣም አስፈላጊ ነው ማለት ነው። So ስምንተኛውና የመጨረሻው point ምንድነው? Stay adaptable and open to change። ይህም ቅድም እንደነገርኳችሁ እጅግ በጣም ብዙዎቻችን face የምናደርገው challenge ነው። ብዙ ጊዜ የምንፈልገው ነገር demand ኣችን በጣም ብዙ የሆነና ነገር ግን ያ ነገር ለሚፈልገን ነገር ራሳችን ready አናደርግም ወይ ደግሞ open minded ማንሆንበት ሲቹዌሽኖች አሉ። So እነዚህ ነገሮች ማስወገድ ወይ ደግሞ ማስቀረት ያስፈልጋል ማለት ነው። በፍጹም ከእነዚህ አይነት scenario ዎች መውጣት ያስፈልጋል። Because መለወጥ የሚፈልግ ሰው፣ goal ኡን achieve ማድረግ የሚፈልግ ሰው፣ በዓላማ መኖር የሚፈልግ ሰው ወይ ደግሞ purpose ኡ ማወቅ የሚፈልግ ሰው open መሆን መቻል አለበት። ምንም አይነት idea ወይ ደግሞ feedback ሰዎች ቢሰጡት ራሱን ለእንደዚህ አይነት ነገሮች ready ማድረግ መቻል አለበት ማለት ነው። So ለመለወጥ የሚስማማና ክፍት ወይም open minded መሆን እና ስለ ራስ የበለጠ ስትማሩ ወይ ደግሞ ስታውቁ ዓላማችሁን ማሻሻል እንድትችሉ ያስችላችኋል። እንደዚሁም ደግሞ ስለ አዳዲስ ነገሮች ጉጉ መሆን ያስፈልጋል። አማራጮችን ለማየት በቃ በደንብ በደንብ seek ማድረግ፣ በደንብ መፈለግ በደንብ research ማድረግ አስፈላጊ ነው ማለት ነው። ይህንን በማድረግ በእርግጠኝነት በዓላማችሁ መኖር ትችላላችሁ። ህልሞቻችሁን achieve ማድረግ ትችላላችሁ። Doubtless በእርግጠኝነት ነው ይህንን የምነግራችሁ። So አስታውሱ፣ ዓላማን ማወቅ ጉዞ እንጂ ወይ ደግሞ መዳረሻ አይደለም። So እነዚህ ምክሮች ዛሬውኑ ጀምሯቸው። Apply ማድረግ ስትጀምሩ life ኣችሁ ላይ ምን አይነት ለውጦች እንዳሉ በእርግጠኝነት የምታዩት ፍንጮች ወይ ደግሞ ለውጦች ይኖራሉ የሚል በእርግጠኝነት ተስፋ አለኝ። So እነዚህ ምክሮች አጋዥ ሆነው እንዳገኛችኋቸው ተስፋ አድርጋለሁኝ። So በህይወት ልምዳችሁም ወይ ደግሞ በህይወት በሁሉም የህይወታችሁ ዘርፍ ላይ ወይ ደግሞ ውጤታማ እንድትሆኑ apply እንድታደርጓቸው እመክራችኋለሁኝ። So በህይወት እነዚህ consistency የሚፈልጉ ነገሮች ስለሆኑ ሁል ጊዜ practice practice ማድረግ ወይ ደግሞ መለማመድ ያስፈልጋል። So ይህ ቪዲዮ አጋዥ ሆኖ ካገኛችሁት ለበለጠ ይዘት ይህንን channel subscribe ማድረግ እንዳትረሱ። So channel subscribe በማድረግ የተለያዩ ቪዲዮችን፣ ተጨማሪ ቪዲዮችን ማግኘት ትችላላችሁ ማለት እፈልጋለሁ። ከዚህ በታች ባለው የሀሳብ መስጫ ላይ ሀሳባችሁን ለመስጠት ድፍረት ይሰማችሁ ወይ ደግሞ ነፃነት ይሰማችሁ። So ስለተመለከታችሁኝ አመሰግናለሁ። በህይወት ጉዞ ላይ መልካሙን ሁሉ እመኝላችኋለሁ። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ።